እህት ነበረች፣ እንደ እናት፣ እንደ እህት፣ እንደ
እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። እንግዲህ አሁን የምንሰማው አንዳንድ ዜናዎች አሉ። ሰቅጣኝና ዘግናኝ ግድያዎችም እየሰማን ነው። እንግዲህ መስከረም 1 ላይ ሄልዊ በጀርመን ሀገር እህታችንን አጥተናል። ከዛን ደግሞ እንግዲህ ሁለት ህጻናቶች በሰራተኛ ተገለው ምንም አይነት ፍትህም ፍርድም እየሰማነው ነገር የለም። ሰሞኑን እንግዲህ ያው በአርቲስቶችም እየተገደሉ ያለውን ነገር ሁላችንም እያየን ነው። አሁንም ላይ ደግሞ እንግዲህ የገዛ ባለቤቱ ቆራርጦ ገሎ ሽንት ቤት ውስጥ የተገኘችው ሚስት እህታችን አልማዝ እሸቱ ባለቤቷ ነው። ከዛ በፊት ደግሞ ሰው ገሎ እንደነበረ ይታወቃል። እንግዲህ ይሄ ሰው ገሎ አሁንም ላይ ተለቆ አሁን ደግሞ እህታችን አልማዝን አተናታል ማለት ነው። ይሄ ጉዳይ እንግዲህ ወዴት እያመራ ነው የሚለውን አንዳንድ ነገሮች እንላለን ማለት ነው። መስማውን ነገር እየሰማሽ ነውና እስቲ እንደው ለመንግስት ምን መልእክት እናስተላልፍለት? ሚዲያችን ያው ሁላችንም ሚዲያው ተሰሚነት ስላለው ምን መልእክት እናስተላልፍለት እስቲ ለእንደዚህ ጉዳይ ለሚደረገው ነገር?
እውነት ለመናገር እየሆነ ያለው ከቀን ወደ ቀን በጣም ዘግናኝ ነገሮችን እየሰማን ነው ያለው። እንግዲህ ቀን በቀን ግድያው ጨምሯል። በተለይ 2015 ከገባ በኋላ በጣም ዘግናኝ ነገሮችን እያየን ነው። በአንዱ ጉድ ብለን ሳንጨርስ ሌላ ጉድ እየመጣ ይገኛል። እንግዲህ ባለቤቱን በአሰቃቂ ሁኔታ አርዶ ቆራርጦ ገሎ ሽንት ቤት ውስጥ ደብቋታል ማለት ነው። ቢገርምሽ ይሄ ሰውዬ ከአሁን በፊት ሰው ገሎ እንደዚሁ ታስሮ ተቀልቦ ወጥቷል ማለት ነው። በታሰረበት ሰዓት እሷ የበኩሏን ጥረት አድርጋለች እንዲፈታ፣ እስር ቤት ሂዳ ጠይቀዋለች፣ የተለያዩ ነገሮች አድርጋለታለች፣ ባሌ ትዳሬ ብላ ማለት ነው። ማለት ሰው የገደለ ሰው ጋር እሷ ራሱ መኖሯ እኔ በጣም እንትን ይለኛል። እና ከእስር ቤት ወጥቶ እንግዲህ እሷን ነው የገደላት። የዛኔ ግን የማያዳግም እርምጃ ወስዶበት በነበር፣ እንደ ሌላው ሀገር የገደለ ይገደል የሚለው ሕግ ጸድቆ በነበር፣ ተተግብሮ በነበር ይቺ ሴት ዛሬ ባልተገደለች። እና እየሆነ ያለው ነገር አሁንም በጣም ያስፈራል። የሆነ ሰይጣን ነገር እንዳለ ይሰማኛል ኢትዮጵያ ውስጥ። እኔ የኢትዮጵያ ወንዶችን በጣም እየጠላኋቸው ነው የመጣሁት። ኢትዮጵያዊነቴን ራሱ መቀየር ሁላ እፈልጋለሁ ቢቻል ማለት ነው፣ ግን አይቻልም። እውነት እየሆነ ያለው ነገር በጣም ያሰቅቃል። የቤት ሰራተኛ ህጻናቶችን ይገላሉ። አርቲስቶች በሕክምና በምን እየተባለ ይገደላሉ። በፍቅር ምክንያት ሚስት ሴት ይገደላሉ። እና ይሄ ነገር መቆሚያ አጥቷል። ስንት ህዝብ ሲያልቅ ነው ህግ የሚጠብቀው፣ ህግ የሚተገበረው? ቢታሰሩም እየተቀለቡ እየወጡ ነው። ከድርጊታቸው ተምረውበት ተጸጽተውበት እንኳን እኮ ቢሆን እሺ፣ እየደገሙት ነው ታስረውም ማለት ነው። እና እየሆነ ያለው ነገር በጣም ያሳዝናል። እኔ ኢትዮጵያ መንግስትን ህጉ ላይ ባክን አሁንም ቢሆን የሆነ አቋም ኖሮህ የማያዳግም ነገር ብታደርግ፣ ለሁሉም አስተማሪ የሆነ መግደልን እንዳያስቡ የሚያደርግ ቅጣት እንዲኖር ነው የምጠይቀው ለመንግስት።
አዎ፣ ሁላችንም አሁን እንግዲህ የእሷን ቤተሰቦችም እህቶቹም እንዳለ የሚሉትም ይህን ጉዳይ ነው መንግስት። ምክንያቱም ይሄ ሰው 13 ዓመት ታስሮ ነው እንግዲህ የወጣው። እንግዲህ 13 ዓመት እኛ ብዙ ነገር ተምረው ከዚህ በኋላ ጽኑ እስራት ታስረዋል ተብሎ ብዙ ተምረው ይወጣሉ ብለን ስናስብ መልሶ ያው ተመሳሳይ ነገር ነው የሚያደርጉትና ይሄ ሰው እንግዲህ 13 ዓመት ታስሮ ያንን ሁሉ ጊዜ ጠብቃ መስዋዕትነት ከፍላ ዛሬ ላይ ደግሞ እራሷን ደግሞ ገሏታል ማለት ነው። እንግዲህ በሷ ተመሳሳይ ስልክ መስሪያ ቤት ሁሉ እንደማትመጣ እንደቀረችና እንትን ምንድን ነው ፍቃድ ሰጥታ እንደሆነ ያው ቤተሰብ ሄዶ ሲጠይቅ ያ ነገርና ገዳም እንደገባች ነበር የተናገረው። ይህን ሁሉ ሲያደርግ የነበረው፣ ድራማ ሲሰራ የነበረው ራሱ ነው እና እንደገናም ቀጥሎ ደግሞ የዛን ሰዓት ገሏት ራሱ ሽንት ቤት አስቀምጦ ወንድሟ መጥቶ ነበር ከክፍለ ሀገር። ወንድሟ ከክፍለ ሀገር መጥቶ እዛ ቤት ሲያድር ራሱ ቢገለውስ ገባሽ? እዛ ሽንት ቤት ከቶ እሷን ማለት ነው። ግን እዛው አድሮ ነበር። የዛን ሰዓት ግን አልታወቀውም። ገብቶሻል? ገዳም ሄዳለች፣ እንደዚህ ሄዳለች እያለ ይሸፋፍን ነበር እና አሁን ይሄ ሰውዬ አልተያዘም፣ አምልጧል። አሁንም ቀብሩ ላይ ይኖር ይችላል። Location ኑን እየከፈተ ይዘጋል ነው የሚሉት። በዛም በዛም ይሄዳል፣ ግን location ኑን እየከፈተ ይዘጋል። ስለዚህ አሁንም ይሄ ሰው አልተያዘም። የኢትዮጵያ ሕዝብ ይሄን ሰው እንግዲህ ፎቶም ተለቋል። ተረባርበን ለመያዝ መሞከር አለብን። ለምን ብትይኝ እህቶች አሉ፣ እነሱንም ለመበቀል ነው የሚሄደው። ይሄ ሰው መንፈስ ነው እንደዚህ አይነት ነገር እያደረገው ያለው እና ይሄ ነገር አሁን ላይ እኔ አንዳንድ ጥያቄ የሆነብኝ ነገር አለና ሁላችንም ላይ ጥያቄ የሆነ ነገር ነው። ሰዎች በአሁን ሰዓት ላይ እንግዲህ ከአርቲስቶችም ተጀምሮ የሰው ነፍስ በቁማር እየተጫወቱ እንትና ይሞታል፣ ዛሬ ይሄ ይሞታል፣ ይሄ ይሞታል እየተባለ ሰምተናል። አሁን ደግሞ በመቀጠል ይሄ እኛ እየሰማን መንግስት ይሄን ነገሮችን ለምንድን ነው አሰሳ አድርጎ ወደ ፍርድ ወይ ደግሞ ወደ ህግ ቦታ የማይሄዱበት መንገድ አንድ በይ። ሁለተኛው ደግሞ እንደዚሁ ሚዲያ ላይ ወጥታ የሰው ደሞች በገንዳ እንትን እንላለን፣ እንደዚህ ደግሞ የሰውን ስጋዎች እንደዚህ እናደርጋለን እያሉ ነው። ያንን ካለች ሰዓት ጀምሮ የሰው ስጋም የተቆራረጠ ነው፣ የሰው ደሞችም እየፈሰሱ ነው፣ ህጻናት እየሞቱ ነው። ስለዚህ ይሄንን ነገሮች ምን እናድርግ፣ ምን ብለን ነው መጮህ ያለብን ብለሽ ታስቢያለሽ እስቲ?
እኔ እውነት ለመናገር መቼም መንግስትም ሁሉን ነገር እያየ ነው ያለው። የኢትዮጵያ ሕዝብም በአንድ ወጥቶ ይሄን ነገር እንዲስተካከል፣ ህጉ እንዲስተካከልልን መጮህ አለብን ብዬ አስባለሁ። ምክንያቱም ነገ አንቺ ቤተሰብ ጋር እኔ ቤተሰብ ጋር የማይገባበት ምንም ምክንያት የለም። እየተቀጠፉ ያሉ ህጻናቶች ናቸው እየተቀጠፉ ያሉት፣ ገና ወጣቶች፣ ታዋቂ ሰዎች፣ ብቻ በጣም የሚያሳዝን ነገር እየተደረገ ስለሆነ ህዝቡ በአንድ ላይ ባለፈው እንትና ቻናል ላይ ማን ነው ዮናታን ላይ የቀረበችው ሴት አለች። በደም ገንዳ ይሰጠናል፣ በገንዳ ደም ይሰጠናል፣ የሰው ስጋ እንበላለን ያሉት ሁሉ እነሱ ሁሉ ለህግ ቀርበው ከበስተጀርባቸው ምንድን ነው ያለው? ያንን ደም ማን ነው የሚሰጣት? ይሄ አካላቶች ተይዘው ለህግ ቀርበው ትክክለኛ ፍርድ መሰጠት አለ። እውነት እልሻለሁ እኔ ብዙ አብዛኞቹ ላይደግፉት ይችላል። ያው ኢትዮጵያ በሸሪዓ እንትን ስለማትተዳደር የገደለ ይገደል የሚለው ህግ ቢጸድቅ እኔ የመጀመሪያው ደስ የሚለኝ ሰው ነኝ። እንዲሁም ሌሎቹም ደስ ይላቸዋል። ምክንያቱም ገዳይ በነጻነት እየተንቀሳቀሰ ነው። ምን አለብኝ ብሎ ይታሰራል፣ ይቀለባል፣ ይወጣል፣ መልሶ ሰው ይገድላል። ስለዚህ ህጉ ላይ መሰራት አለበት። የኢትዮጵያ ህዝብ ሆ ብሎ መውጣት አለበት በዚህ ዙሪያ። ምክንያቱም እያለቅን ነው። በአርቲስቶቹ፣ በሰራተኛ፣ በተለያየ በዶክተር ስህተት ይባላል፣ በብዙ ነገር ህዝቡ እያለቀ ነው። አስበሽዋል? ይሄ 2015 ከገባ እንኳን ስንት ሰው ተገደለ፣ ከህፃን እስከ አዋቂ እንዴ! እና በጣም አስቸጋሪ ነው። አሁንም ይሄ ሰውዬ ካልተያዘ የእሷን ቤተሰቦች ሊገል ይችላል። ብዙ ነገር አለ እና መያዝ አለበት ብዬ አስባለሁ።
ትክክል ነሽ። ሁላችንም ይሄን ነው የምንለው። አሁንም መያዝ አለበት እና ማህበረሰቡ መተባበር አለበት። ይሄን ጉዳይ ይሄ ሰው ተይዞ ወደ ህግ መቅረብ አለበት። አሁንም ቢሆን እኛ እንግዲህ እንደ እንትንም እንደ ጠቅላይ ሚኒስቴሩም ዶክተር አብይ አህመድ የምናስተላልፈው ከዚህ በኋላ ሴቶች እህቶቻችን ወይ ደግሞ ወደ ትዳር ወደ ህይወታቸው መግባት የሚፈልጉ ሰዎች ፍርሃት ውስጥ ነው እየገቡ ያሉትና አንድ ሰውን አፍቅረሽ ወደ ትዳር ለመግባት እንግዲህ አንድ ሰው እንደዚህ አይነት ነገር ሚዲያ ላይ እየሰማን እንዴት ነው ወደ ትዳር የሚገባውና ይሄ ነገር ሁሉም ፍርሃት ላይ ነው ያለው። በአሁን ሰዓት በቃ ብቻዬን መኖር እፈልጋለሁ የሚል ሰው እንጂ ከማንም ሰው ጋር አብረሽ ለመኖር በጣም ይከብዳል። ሁሉንም ማለት አትችይም ቢባልም የምናየው ነገር እንግዲህ ሴቶች ናቸው እየተጠቁ ያሉት በዚህ ሰዓት ላይ እና የሴቶች ተሟጋቾች እንደዚህ የሴቶች መብት አስከባሪዎች እነዚህ ደግሞ እዚህ ላይ ሰርተው ህግ መጥበቅ አለበት። በቃ ምክንያቱም ይሄ ሰው መቀለብ የለበትም። እንግዲህ አሁን ላይ ሳውዲ ላይ የተሻለ እንግዲህ ልጅቷ የሰው ነፍስ ያጠፋችው 4 ዓመት ታስራ ያው እሷንም እንደዛው እንዳደረገችው ነው ቅጣቷን ያገኘችው እና ይሄ እንዳልሽው ነው። ሁላችንም የምንፈልገው ማንም ሰው ሁሉም ሃይማኖተኛ ነው፣ ግን እንደዚህ አይነት የሚያደርግ ሰው ደግሞ ቅጣቱን ሊያገኝ ይገባል። በቃ ህጉ ሊቀየር ይገባል። መንግስት ህጉን ሊቀይር ይገባል። እንደውም እስቲ አስቢው የህፃናቶቹን እንግዲህ ባለፈው ፍርድ ቤት ቀርባለች ተባለ። የሰማነው ነገር አለ፣ የሰማነው ነገር የለም። ተዘጋጋ፣ ጸጥ ተባለ።
ለ14 ቀን ተቀጥሮ ነበር።
ይታለ ታዲያ መልስ የተሰጠ ነገር የለም።
ነበር ያው አልፏል። ምንም ነገር የተባለ ነገር የለም። ጸጥ ጸጥ ተድፈነፈነ ማለት ነው። እንደዚህ በአንድ ሳምንት ወሬ ብቻ መቋረጥ የለበትም። ትክክለኛ ፍትህ እስኪገኝ ድረስ ሁሉም ሰው መጮህ አለበት። ሌላ አዲስ ነገር ይፈጠራል። ይሄኛውን እንረሳውና ሌላ ነገር ይመጣልና እየሆነ ያለው ነገር እውነት በጣም እንትን ይለኛል። ማለት ሰይጣን እንኳን ይህን ያክል አይጨክንም። እኔ እንጃ ኢትዮጵያ ውስጥ ምን አይነት ጉድ እንደገባ ግራ ገብቶኛል። አንዳንዴ እምነት የላቸውም እንደ ሁላ ያለሁ ማለት ነው። እና የሆነ እንትን የሚላቸው ነገር አለ፣ አላቅም፣ የሆነ ነገር እንዳለ ይሰማኛል። ሁሉም መፈተሽ አለበት። በተለይ ያቺ በገንዳ ደም ይቀርብልናል ያለችው ዮናታን ጋር የቀረበችው ሴትዮ ውስጡ መጣራት አለበት። እውነት ለመናገር እንዴ በጣም ከባድ እኮ ነው።
የሚገርምሽ እንግዲህ ዮናታን ጋር የሄደችው ፖሊስ ጣቢያ አይደለም፣ አደባባይ ላይ ወታ ነው ይህን ሚዲያ ላይ ተናገረችው። እና ይህንን ያወራችው ነገር ምን ያህል እንግዲህ ሰው ይህንን ሲሰማ ራሱ መንግስት ሊጠራጠር ይገባል። ሌላ ነገር እኮ ሲሆን እኮ መንግስት እኮ ያስራል። ገባሽ? እንዴት ይሄን ነገር በሚዲያ ተዘዋውሮ እሷ በነፃነት ልትሽከረከር እንዴት ትችላለች? ሲጀምር ልትጠየቅ ይገባል። ሁሉም ቦታ ላይ ቪዲዮ አለ፣ ቀጥታ የተናገረችው እንግዲህ እየተከፈላት ቢያንስ እንኳን ስንት ሰዎችን percent ስንት ሰው ባስገባች ቁጥር እዛ ቦታ ላይ የሰው ደምና የሰውን ስጋ ካቆራረጠች በኋላ የሚከፈላትን ገንዘብ ነው እሷ ስታስብ የነበረውና ይሄን ያህል ስትናገር የነበረው በነፃነት ዛሬ ላይ እንደዚህ አይነት ሞቶችን ስናይ መንግስት እውነትም እየቀነሰን ነው፣ እንድንሞት ይፈልጋል ማለት ነው። ምክንያቱም በጣም ህዝብ እየሞተ ነው። ይሄ ነገር አነጋጋሪ ሆኗል። ለምንድን ነው ዝምታው እስካሁን ድረስ? ለምንድን ነው ከኛ በላይ እሱ እኮ ይሰማል አይደል? ያያል። እኛ ከውጭ ሆነን ይሄን ያህል እየተከራከርን አገር ውስጥ ሆኖ ይሄን ነገር መስራት ካልቻለ አሁንም ቢሆን መንግስት የለም ነው። ፎቅ መሬት ይሄ እንትን መስራት አይደለም፣ ለህዝቡ መኖር አለበት መንግስት ማለት ነው። ህዝብ ሲኖር እኮ ነው መንግስትም ሊሰራ የሚችለው አይደል እንዴ? ስለዚህ አሁንም ቢሆን እኛ እየሞትን ሊቀንሰን ካሰበ በየትኛውም አቅጣጫ ህዝብ እየሞተ ነው። ግን እዚህ ጋር መስራት አለበት። አሁንም ቢሆን ሊሰራልን ይገባል እላለሁኝ። እና የምታስተላልፊው መልእክት ካለሽ ልስጥሽ እድሉንና ወደ መጨረሻው እንሄድ።
እኔ የማስተላልፈው መልእክት ምንድን ነው? ያው መንግስት ይህን ነገር ችላ ማለት የለበትም። የኢትዮጵያ ሕዝብ እያለቀ ነው። መቼም የሚደረገውን የሚሆነውን ነገር ያያል። እሱም ከኛ በላይ ሚዲያውን ይጠቀማል። አያይም አይሰማም አይባልም። እየሆነ ያለው እየተደረገ ያለው ከአርቲስት እስከ ተራ ሰው እስከ ህጻናት እስከ ተለያዩ ሰዎች ህይወታቸው እየጠፋ ነው። ሁሉም የሚታይ ነገር ነው። ሚዲያ ላይ ያለ ነገር ነው። በዚህ ዙሪያ አቋሙን እንትን ብሎ ጠንከር ያለ ነገር መውሰድ አለበት። የገደለ ይገደል የሚል ህግ መውጣት አለበት። ገዳይ ተይዞ 13 አመት 14 አመት ቢታሰር ምንም ጥቅም የለም። ቀልቦ እሱን ማውጣት ብቻ ነው ትርፉና እዚህ ጋር መንግስት ቢሰራ የኢትዮጵያ ህዝብም ይሄ ነገር በጥብቅ መቃወም አለበት። ወጥቶ መናገር አለበት፣ ለልጁ ሲል ለራሱ ሲል ማለት ነው ሁሉም ሰው። ምክንያቱም ነገ ጧት እኔ ጋር እንደማይገባ ምንም እንትን የለኝም። ስለዚህ ነገ ጧት እኛም ቤት ያንኳኳል። ይሄ ነገር ትክክለኛ እንትን መውጣት አለበት፣ ህጉ መጥበቅ አለበት። እንዴ በጣም እኮ ነው የሚገርመው። ዘግናኝ ነገር አይተን ሰምተን የማናውቀው በዚቹ በእድሜያችን በዘመናችን እንደ ዘንድሮ ያየነው ነገር የለም እና ሁሉም ሰው ይሄንን ሊቃወም ይገባል። ሴት ልጅ በፍቅረኛም በባሏ በተለያየ ሰው መገደል የለባትም። በፍቅር ሰበብ ህጻናቶች መገደል የለባቸውም።
የሚገርምሽ ከሀናን ጀምሮ መንግስታችን ሀናን እንግዲህ ያው እሷም የሞተችው በፍቅረኛ ነው አይደል?
ይሄ ነገር ሊቆም ይገባል።
የእሷን እንኳን የእሷ ራሱ የመንግስት አካል ስለሆነ ሰውየው ተለቀቀ፣ በነፃነት እየሄደ ነው። ግን ምንም ነገር የለም። ከዛ ሰዓት ጀምሮ እንኳን መንግስታችን ወይ ደግሞ የህግ አስከባሪው መንግስታችን ይህን ነገር ቢሰራበት አንድ ሰው አይሞትም ነበር። ዛሬ ላይ ህጉን ስለሚያውቅ ማለት ነው። ምክንያቱም እንደሚሞት ስለሚያውቅ አሁን ሳውዲ አረቢያ ውስጥ ብቻ ሳይሆን አረብ ሀገራት በሙሉ ያደረገው አሁን ህፃን ልጅ ፈልገው እንኳን ቢሞትባት የሆነ ነገር እንኳን ቢፈጠርባት እሷም ያው ስለገደለች የሰው ህይወት ስላጠፋች የእሷም ህይወት ይጠፋል። ይሄን ነው እያደረገ ያለው የውጭ መንግስት ማለት ነው። ለምንድን ነው ኢትዮጵያ ውስጥ ምን ያህል እምነታዊ ነን እኛ እንትኖች ነን የምንል ሰዎች ያ ሰውዬ ያንን ሰው ሲገል እውነትም ሲጠና ሳስቶት ነው ሲጀመር የሚፈልገው? አሁን እኔ እንደውም የተጠራጠርኩት ይሄ ሰው ለሀብታሞች አሁን ለዚህ በብር ቁማር የተባለ ነገር ወይ ደግሞ ገንዘቡን ፈልጎም እሷን ገሎ ያን ነገር ደሙን ለመስጠት ፈልጎም ሊሆን ይችላል። ምን ይታወቃል። እኔ ይሄ ነገሮች ነው እየታዩኝ ያሉት። አሁን ምንም ነገር ቢሆን እንዴት ሰው ጨክኖ ሚስቱን የሚወዳትን እሷ ቢያንስ እንኳን ሁሌም ጭቅጭቅ ቢኖር ግን ይሄን ያህል ታግላ ለፍቅሯ ቆማ ከእስር ቤት ሁሉ እስኪወጣ ጠብቃ ቤቴ ብላ እየኖረች ያለችን ሴት እንዴት ጨክነሽ ትገያለሽ? ሲጀመር እንዴት ይሄ ያስችለዋል? በጣም ከባድ ነው እውነት።
ኧረ በጣም ከባድ ነው እና መንግስት አንድ አንድ ሊል ይገባል። የኢትዮጵያ ሕዝብ እያለቀ ነው። መቼ ነው ህግ የሚያጠብቀው? ህዝቡ ካለቀ በኋላ ነው እንዴ? ይሄ ነገር መጣራት አለበት ከስር እስከ መሰረቱ። እነዚህ ደም የሚጠጡ የሰው ስጋ የሚበሉትም ተይዘው መጣራት አለባቸው። የተናገሩ በሚዲያ ነው፣ እንደዚህ በእንትን አይደለም፣ በግል አይደለም፣ public ነው ወጥተው የተናገሩት እና የሆነ ችግር አለ ብዬ አስባለሁ እንጂ ሰው በጤናው እንዲህ ሚስቱን የአብሯት ብዙ ነገር ያሳለፈውን ቆራርጦ ሽንት ቤት ውስጥ መክተት እምልሽ ዛሬ ጉድ እንላለን፣ ነገ ደግሞ የበለጠ ጉድ ይመጣል። እውነት ጉድን ጉድ በለጠው ይላሉ እናቶች እና በጣም እየዘገነነኝ ነው እውነት ለመናገር።
በጣም።
እና ስለነበረው ቆይታ ከልብ አመሰግናለሁ። እንግዲህ እነዚህን አረመኔዎች አላህ ያጥፋልን ከኢትዮጵያ ምድር፣ ኢትዮጵያ ሀገራችንን ሰላም ያድርግልን። ቪዲዮውን like፣ share፣ subscribe አድርጉ መረጃው ወደ ሌላ ጋር እንዲደርስ ማለት ነው። በዚህ አጋጣሚ አረብ ሀገር ያላችሁ እህቶቼም ራሳችሁን ጠብቁ። ህጉ አይምርም። ከህፃናት ጋር ስትሰሩ ምናምን ያላችሁን ነገር አስተካክሉ። ቢናገሯችሁም በትዕግስት አሳልፉ ማለት እወዳለሁ። መልካም ጊዜ ይሁንላችሁ።
እናመሰግናለን። እንግዲህ የነበረን ቆይታ በጣም ደስ ይል ነበረ። ይሄ ቪዲዮ ደግሞ ለሌሎችም እንግዲህ ድምፅ እንዲሆን share share ያደረጋችሁ ቤተሰብ ሁኑ እንላለን። ከወዲሁ እንሰናብታለን። መልካም ጊዜ።